የመጅኑን ሌይላ ናፍቆትና ስጋት። ሌይላ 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 የቀይስን መልስና ግጥም ስትሰማ ልቧን ልትተፋው ደረሰች። ከበፊቱ በላይ አንገቷን ደፍታ ስቅስቅ ብላ ለቀሰች። በልቧ ታስብ የነበረው አልፎ አልፎ ትዝ ባለችው ቁጥር ግጥም እየገጠመ ለሰዎች እንደሚያሰማ እንጂ በዚህ ደረጃ አልነበረም። የቀይስ ፍቅር የሚነጋነግ እንዳልሆነና እንደዚህ አካል ልቦናውን ያሳጣው ለእሷ ያለው ድንበር የዘለለ ፍቅር መሆኑን ተረድታለች። ቢሆንም ጎስቋላ ሰውነቱን ስታይና ስቃዩን ስታስብ እንግልቱ አሳምሟት እንዳቀረቀረች ስታነባ ቆይታ ስለምን እንደዚህ ራስህን ትጎዳለህ? ያለህበት ሁኔታ እንዴት መመልከት አቃተህ? ብላ ወቀሰችው። ታዲያ ቀይስ ይህንን ሲሰማ ፈገግ አለ። መቼ የሚያደርገኝን አወቅሽልኝ አይነት መልእክት ያለው ፈገግታ ነበር። የሚያደርገውንና የሚሆነውን ወዶ ያደረገውና የሆነው ይመስል ሁሉም ያለበትን ሁኔታ እያየ ወቀሳውን ሲያጎርፍበት የኖረና እሱም አይ ያልተያዘ ሰው በማለት ሲያልፍ የነበረ ቢሆንም የሌላን ወቀሳ ግን ከወቀሳም አልቆጠረውም ነበር። ታዲያ ቀይስም እንዲህ አፈር የመሰለው በእሷ የተነሳ ነውና ከፈገግታ በቀር ለምን እንዲህ ትይኛለሽ እንኳን አላላትም። እንደ ሌሎቹም ጥያቄዋን ንቆ በዝምታ ሊያልፋት አልተቻለውም። እናም ስንኙን ጀባ አላት። ፍቅርሽ ባያግደኝ የሚኖረው በልቤ ሞክሬማ ነበር ልታገስ አስቤ፣ ግን ግን ያንቺ ትዝታ ዘወትር እያደማኝ ከእንቅልፌ ጋር አብሮ ጤናዬንም ቀማኝ፣ ከእንቅልፌ ጋር አብሮ ጤናዬንም ቀማኝ አላት። እሷም ብትሆን እንደው ነገሩን ብላ ነው እንጂ አፍቃሪ በፍላጎቱ ምህዳር ላይ እንደማይዞርና ፍላጎቱንም እንደማይኖር በራሷ አይታ አስረግጣ ታውቃለች። ሆኖም የቀይስን ሁኔታ ላየ ለማንኛውም ሰው ምክር ወይም ጥያቄ ሳይጠይቁ ማለፍ የማይቻል ነበር።